ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 27ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ታውስ ያክል ልጃገረዶቹ ክፍል 26 መጨረሻ ላይ የነጀነት እናት ደሪያን ሄዳ ከተኛችበት ነይራትሽን ብይ የኔ ልጅ እያለች ታባብላታለች። ወደ ጀነት አድልተሻል በማለት ደሪያ አኩርፋት ነበር። ልጄ አንድ ቀን ይሄ ነገር ይገባሻል፣ ሁሉም ነገር ለምን እንዳደረግኩት በዚህን ወቅት የምታስታውሽበት ቀን ይኖራል ልጄ ብላ ትለምናትና አይ እማዬ እራት መብላት አልፈልግም ትላታለች። ተነስታም ወደ እራት ጠረጴዛው ትሄዳለች። እናይቱ የዛን ሰዓት አባትየው ደሪያ እራት መብላት አትፈልግም እንዴ ሲላትም አይ አትፈልግም ትላለች። ጀነትን ሄጄ ደግሞ ልሞክር እንዴ ብትልም ተያት እሷ ግግም ብላለች ትላታለች። ጀነት በጣም ተጨንቃለች። አባዬ በእናቴ ተናደሃል እንዴ ትለዋለች። አባትየውም አይ አልተናደድኩም ይላታል። ባለፈው አጎቴ መጥቶ ሄደ፣ ምን እየተፈጠረ እንደሆነ አላውቅም ትላለች። ልጄ አርፈሽ ራስሽን ብይ ትላታለች እናይቱም። በሌላ በኩል አጎትየውና አክስቲቱ አብረው ቁጭ ብለው አጎትየው ምግብ ሰጥተው እየበላ እያለ ባለቤቷ ይመጣል። ወዲያውኑ ምን ታረጋለህ እዚህ እያለ ሰውየው ሊመታው ሲል አክስቲቱ እረፍ ጫፉን እንዳነካው ያለኔ ማን አለው ብላ ትከለክለዋለች። አጎትየው ግን ባልተቤቷ ግን ሊተወው አልቻለም። ውጣልኝ፣ ገንዘብ አለው፣ የትም ቦታ ሄዶ መብላት ይችላል። ከምስኪኖች ላይ ገንዘብ ወስዷል አይደል እንዴ? ያንን ገንዘብ ቤተሰብ አድርጎ ይኑር እያለ እንዲወጣ ያደርጋል። ነገር ግን ጫፉን እንዳነካው ብላ እሷ ከሱ በኩል ትሆንና እንዳይመታው ታደርጋለች። እሺ ጥሩ ጥሩ ብሎ ጥሎላት ቤቱን ይወጣል። በሌላ በኩል እነ ቱርካን ቤት አማትየው የሶነር አባት እኔ ዛሬ ከሙሽራዬ ቡና እፈልጋለሁ ይላታል። እሺ አሁን እሰራለሁ ትላለች እናይቱ። እኔ ግን አልፈልግም ትላታለች። የዛን ሰዓት የሶነር ፍቅረኛ ለሶነር text ትልክለታለች። ዛሬ ማታ ራሴን አጠፋለሁ ግን ማነው ተጠያቂው የሚል text ትልክለታለች። የዛን ሰዓት ቱርካን ቡና ትፈልጋለህ እንዴ ሶነር ስትለው አይ መሄድ አለብኝ ብሎ ብድግ ብሎ ይሄዳል። እሺ በቃ ሰርቼ ልምጣ ብላ ለአባትየው ልትሰራ እየሄደች እያለ እናይቱ ትከተላታለች። ቱርካን ትልና እዚህ ቦታ ላይ ታስቆማታለች። ስልክሽን ያዢና ነይ ወደዚህኛው ክፍል ትላታለች። ቱርካንም ስልኳን ይዛ ወደ ተባለችበት ክፍል ትሄዳለች። በማስፈራራት ስለት ይዛ በእጇ ትጠብቃታለች። ቱርካንም ግራ ተጋብታ ትመለከታታለች። ስለቱን ታስቀምጠች በኋላ ስልኩን አምጪ ትላታለች። ስልኩንም ስትሰጣት መሬት ላይ ትወረውረዋለች። ስሚ ዋሽተሽኛል፣ ዋሽተሽኛል፣ በአንቺ ውሸቶችም ደግሞ ልጅን ተጠቀምሽበት ትልና ያችን ሴት እንዳታገኛት ብዬሽ ነበር ትላታለች። እኔ እኮ ስትደውልልኝ ጊዜ ነው ምን ላድርግ፣ ስትደውልልኝ ሄድኩኝ፣ ተቸግራ ነበር፣ ጭንቀት ውስጥ ነበረች ትላታለች። አፍሽን ዝጊ ትልና ስልኩን ከመሬት አድርጋ በእግሯ ትረግጠዋለች፣ በእግሯ ትከሰክሰዋለች። ድጋሜ ብትዋሽኝ አንቺ ነሽ እንደዚህ ስልክ ከታች ሆነሽ የምከሰክስሽ አንቺን ነው። ገብቶሻል አይደለ? ይሄ የመጨረሻ ማስጠንቀቂያ ነው። ድጋሜ ውሸት ብትዋሽኝ፣ ድጋሜ ሌላ ነገር ባገኝብሽ ልክ ይሄን ስልኩን እንደከሰከስኩት አንቺን እከሰክስሻለሁ ብላ ታስፈራራታለች። ቱርካንም በዋ እየረገፈ የሽታ ምልክት በአንገቷ ታሳያታለች። እናይቱም ሄዳ ከወንበሯ ቁጭ ብላ ትመለከታታለች። ቱርካን ግን እያለቀሰች ቁጭ ብላ የተከሰከሰውን ስልኳን ትለቅማለች። ስሚ ዛሬ ማታ ሶነር ወደ ቤቱ መምጣት አለበት ገባሽ? ትላታለች። ቱርካን በዝምታ የተሰባበረውን ስልኳን ለቅማ ትሄዳለች። በሌላ በኩል ሶነር ፍቅረኛው ቤት ከፍቶ እየገባ ነው። ብቅ ብላ ስታየውም ሶነር ነው። እየሮጠች በደረጃው የኔ ፍቅር መጣህ መጣህልኝ አስበህልኝ መጣህ ብላ ሮጣ እቅፍ ታደርገዋለች። ፍቅር እንኳን ደህና መጣህልኝ በጣም ነው እኮ የምወድህ ትለዋለች። ሶነርም ራስሽን ለማጥፋት ፈልገሽ ነበር አይደል ይላታል። እንድትመጣ ብዬ እኔ ውድ እንድትመጣልኝ ነው በጣም ነው የናፈከኝ ትለዋለች። ስሚ እኔ ግን የመጣሁት ለዛ አይደለም፣ የመጣሁት ድጋሜ ቱርካንን በዞረችበት እንዳትዞሪ ላስጠነቅቅሽ ነው ይላታል። ምን ምን እያልክ ነው? እንዴት እንደዚህ ትለኛለህ? ሶነር ወይ እኔ ነኝ እኮ እኔ የምታፈቅረኝ ሴት ነኝ እኮ እንዴት እንደዚህ ትላለህ? ትለዋለች። ይሄንን ማሰብ ያለብሽ መጀመሪያ ላይ የበፊት ባልሽን ከማግኘትሽና ገንዘብ ከሱ ከመውሰድሽ በፊት ነበር ይላታል። ውሸት ነው፣ ገንዘብ የለም፣ በፍጹም ከሱ ጋር አልተገናኘሁም ብላ ልትዋሸው ትሞክራለች። ዝም በይ አፍሽን ዝጊ፣ ዛሬ ራሱ ቱርካን አይታሻለች፣ ቱርካን እንደነበረች ወዲያውኑ መጥቶ ነበር ይላታል።
አዎ፣ ግን እንዳታገኘኝ ድጋሚ ብዬ አስጠንቅቄዋለሁ። ቱርካን አልገባትም። እሷ ከሄደች በኋላ ላስጠነቅቀው ነበር የጠራት። ለዛ ነው ከህይወት ይውጣ ልለው ነው ብላ ትዋሻለች በድጋሚ። ስሚ፣ ምንም አልሽ ምንም፣ ከዚህ በኋላ እኔና አንቺን የሚያገናኘን ልጃችን ብቻ ነው ይላታል። ምን ማለት ነው ሶነር? ከዛስ ምን ትለዋለች። ልጃችን ልጁ ከተወለደ በኋላ የምንነጋገርበት ይሆናል ይላታል። ሶነር እባክህ ሁሉንም ነገር እንርሳው፣ ሁሉንም ነገር እንርሳውና አብረን ተይዘን እንጥፋ፣ ተይዘን እንጥፋ፣ ማንም ሰው የማያገኘን ቦታ እንራቅና እንጥፋ ትለዋለች። አይ በፍጹም ይሄን ማድረግ አልችልም፣ ከዚህ በኋላ ከአንቺ ጋር እኛ ብሎ ነገር የለም ይላታል። እንደዛም ብሎ ጥሏል ይሄ ሲል በሩን ትዘጋለች። እባክህ ሶነር በፍጹም እንደዛ አታድርግ እባክህ ትልና ሄዳ አሁንም እንቃ አድርጋችሁን ይሁል ሶነር ይሄኝ ይሄኝ ጉንጩን ይዛ ወደ ወዲህ እያመናተለች አይኔን ቀና ብለህ ይሄኝ ይሄኝ እኔ ነኝ እኮ ይሄኝ አላፈቅርሽም በለኝ አልወድሽም በለኝ ሶነር እኔ ያላንተ መተንፈስ አልችልም፣ ያላንተ መተንፈስ አልችልም፣ እሞታለሁ። እኔን አይኔን እያየ ንገረኝ፣ አሁን አልወድሽም በለኝና ከዛ መሄድ ትችላለህ። እባክህ አሁን በመካከላችን እሳት አስገባ። በፊት እኔን ነበር የምትወደኝ እኮ ሶነር፣ ምን ተፈጠረ? እባክህ እያለች ትለምነዋለች። በጉንጯ ላይ እንባዋ እየተዝረከረከ ሶነርን በዝምታ ካያት በኋላ እኔ አሁን ላይ በወድሽ ደስ ይለኝ ነበር ይላትና ጥሏት ይወጣል። በዝግታም ሄዶ መኪናውን ከፍቶ ከመኪናው ይገባል። በሌላ በኩል ቱርካን በመስታወት ቁልቁል እያየች ሶነርን እየጠበቀች ነው። እባክህ ሶነር እባክህና እባክህ እያለች ትሄድናም ስልኳን ታንስታ ትመለከተዋለች። ስልኳ ተሰባብሮባታል። ደውላ መጠየቅ አልቻለችም። በሌላ በኩል የነጀነት እናት ወደ ክፍላቸው ትገባለች። ዴሪያም ተኝታለች። እጇ ወደ ታች ተንጠልጥሎ ነበርና ሳም አድርጋ ብርድ ልብሱን ታለብሳታለች። ጀነትንም እንደዛው ልጆቿን በማዘን ፎቶቸውን በማየት ተመልሳ ትወጣለች። በሌላ በኩል ቱርካን ሻይ አፍልታ ልጠጣ ወደ ኩሽና እየሄደች እያለ ወዲያውኑ ሶነር ሲመጣ ይገናኛሉ። እንኳን ደህና መጣ፣ ለራሴ ሻይ ላፈላ ነበር፣ ሻይ ላፍላለህ እና ፊልም ማየት እንችላለን ትለዋለች። አይ ሻይ አልፈልግም ይላትና እሺ ብላ ለራሷ ልታፈላ እየሄደች እያለ እሺ ፈንዲሻ አፍሊና ነይ ይላታል። እሺ ትልና በጣም ደስ ብሏት ፈንዲሻውን ቆልታ ትመጣለች። አሁን ፊልሙ ሊጀምር ነው። ፊልሙም ይጀምራል። ፊልሙን እያዩ ሁለቱም ደስተኛ ሆነው ቱርካንም ሌላ ዓለም ውስጥ የገባ ይመስሏታል። በጣም ፈንድቃለች። እየተሳሳቁ እሱንም እሷን እሷም እሱን እየተያዩ ፈንዲሻውን እየበሉ ፊልሙን እያዩ እያለ ወደ አሁኑ text በተከታታይ ትሰዳለች ልጅቷ ፍቅረኛው። ወደ አሁኑ text በተከታታይ አሁንም እወድሃለሁ፣ በድጋሚም አንተ በፍጹም ደስተኛ ልትሆን አትችልም፣ አሁንም በተከታታይ እንደዛው ትጽፋለች። Text ኡ ሲገባ ቱርካንም በአይነ ቁራኛ ትመለከተዋለች። ሶነርም በመሰላቸት እፍ በማለት text ኡን እየከፈተ ያያል። ሶነርም ከዚህ በኋላ text የሚባል አትጻፊልኝ፣ አትጻፊ፣ መቼም ቢሆን ይቅር አልልሽም ይልና ስልኩን ያስቀምጣል። ቱርካን ይህን ነገር እየተመለከተች ነበር። በጣም ጨንቋታል። በጣምም ከፍቷታል። ይነጋል። ጠዋት ላይ እነ ጀነት አባታቸው መስሪያ ቤት ሄደው ውጤታቸውን በኮምፒውተር እያየላቸው ነው። የደሪያ ውጤት ሲታይም አልፋ ነበር። በጣም ደስ ይላታል፣ ትፈነጥዛለች። ጀነት ግን ብዙም ደስ አላላትም፣ ከፍቷታል። ዶኒዝ አንጪ አንቺ የሚታይልሽ ትልና እናይቱ እምቢ ብትልም ወረቀቱን አምጪ ይታይልሽ ችግር የለውም አባትሽ ይልሽ ትልና ሲታይ ጀነት ወርቃ ነበር። ምክንያቱም ባለፈው ፈተና ላይ እራሷን ስታ ስለነበረ ፈተናው አልፏታል። እናም በጣም ታለቅሳለች። አይዞሽ የኔ ልጅ ማልቀስ የለብሽም ድጋሜ ትፈተኛለሽ፣ አይዞሽ እያሉ ያጽናኗታል። በሌላ በኩል ቱርካን የሶነርን ስልክ ትፈልጋለች። እኪስ ውስጥ እየፈለገች እያለ ሶነር ይመጣል። ምን እያደረግሽ ነው ሲላትም ስልክን እየፈለግኩ ነው፣ ልደውልበት ፈልጌ ነው፣ የእህቶቼ ውጤት ዛሬ ነው የምታውቀው እና እንዴት እንደሆኑ መጠየቅ እፈልጋለሁ ትለዋለች። እና የራሴ ስልክ የለም እንዴ ሲላትም አይ ስልኬ ተሰብሯል ትለዋለች። እንዴት ሊሰበር ቻለ ቢላትም ወድቆብኝ ነበር ብላ ተዋሸዋለች። እሺ በቃ እንደዛ ከሆነ ሳሎን ላይ ሄደሽ መደወል ትችያለሽ ይላታል። እሺ ብላ በሳሎን ስልክ በቤት ስልክ ትደውላቸዋለች። አባቷ ስልኩን ያነሳል። ውጤቱንም ትጠይቀውና ዴሪያ እንዳለፈችና ዶኒዝ እንደወደቀች ይነግራታል። አንጣላ ናግራትልና እህቷንም ታጽናናታለች። ድጋሜ ለፈተናው ትዘጋጃለሽ እናም ታልፊያለሽ እህት ብላ ታጽናናታለች ጀነትን።
እሺ ትልና ስልኩ ይዘጋል። ስልኩን ከዘጋች በኋላ ቱርካን ጎኗ የሶነርን ስልክ ታየዋለች። ከፍታ ለማየት እጇን ስትዘረጋ ወዲያውኑ የሶነር እናት ትመጣባታለች። በድንጋጤ ብድግ ትላለች። ማጋር ደውለሽ ነው ስትላትም የእህቶቼ ውጤት ነበረ እና እነሱን ለመጠየቅ ነው ትላታለች። ስለ ውጤቱም ተጠይቃትና ደህና ናቸው፣ አንደኛዋ አልፋለች፣ አንደኛዋ ግን ብዙም አይደል ውጤቷ እያለቻት እያለ ሶነር ይመጣና ስልኬ የት ነው ይላል። ይሄውልህ ትለዋለች። ስልኩን አንስቶ ሊወጣ ሲል እና ሄቱ የት ልትወጣ ነው? ከቱርካን ጋር አብራችሁ ውጡ ትለውና ትሄዳለች። በሌላ በኩል እነ ጀነት ትምህርት ቤት ውስጥ ደርሰዋል። ዴሪያ እነ ሰርደር ጋር ሄዳ ስለ ውጤቷ ትናገራለች። በጣም ተደስታ እየፈነጠዘች ነው። ጀነትም ስትሄድ ያያትና ዶኖዝ ነይ እስኪ ይላትና ሰርደር ወደ እነሱ ትሄዳለች። ስለ ውጤቷ በጣም እንዳዘነ ትነግረዋለች። አይዞሽ ምን ችግር አለው አሁን ትፈተኛለሽ አይዞሽ ይልና እሱም እያጽናናት እያለ ዴሪያ ለምን እሷ ትምህርቷን ማመቼ ትከታተላለች ለማንም ሰው ደብዳቤ ትጻፍ እንጂ ትላለች ዴሪያ። ሰርደርም ይቆጣታል። ረፊ ዶንስ ይልና እሷን እያጽናናት እያለ ወዲያውኑ ሀካን ይመጣል። የዛን ሰዓት ደሪያ በጣም ደስ ይላታል። እሺ የቅርጫት ተወዳዳሪዋ ነይ ነይ መሄድ አለብን ሲላትም እሺ ትላለች። እጁን የሚያዝ ታደርግና ሞተሩ ላይ ትወጣለች። የዛን ሰዓት ወደ ሞተሩ ልትወጣ ስትል ጀነት ደሪያ እናቴ ትቆጣለች እረፊ ብትላትም አይመለከትሽም አፍሽን ዝጊ ብላት ወደ ሞተሩ ትትወጣ የጀነት ጓደኛ እያየች በቅናት ትቃጠላለች። ዴሪያም የሀካንን ወገብ ያዝ በማለት በማድረግ በደስታ ተያይዘው ይሄዳሉ። የዛን ሰዓት ጀነት በጣም ታፍራለች በሁኔታዋ። ቆማም እያየቻቸው አካሄዳቸውን እያለ ወዲያውኑ ሰርደር ዶኑዝ እኔና አንቺ እንነጋገር ይላታል። እሺ ይቻላል ስትለውም ወደ ባህር ዳርቻው ጋር እንሂድ ይልና ይዟት ይሄዳል። የባህር ዳርቻው ጋር ሄደውም ወሬ ይቀጥላሉ። በምን አስፈራርታሽ ነው ንገሪኝ፣ አሁን ሁሉም ነገር ንገሪኝ፣ በምንድን ነው አስፈራርታሽ ልጽፊላት የቻልሽው እያለ ይጠይቃታል። ጀነትም ልትነግረው እኔ አንተ እያለች እያለ አባቱ ይመጣል። ሰርደር ይለዋል። የዛን ሰዓት ሁለቱም ይደነግጡና ብድግ ይላሉ። ሰላም አጎቴ ሚቲን ትለዋለች ጀነትም ሰላም ልጄ እንዴት ነሽ ይላትና ና አንድ አስፈላጊ ነገር ማናገርህ ነገር አለ ብሎ ሰርደርን ይወስደዋል። እሽ እመጣለሁ አባዬ በኋላ እመጣለሁ ብለውም አይ አሁን ነው በፍጥነት የፈለኩ ይቅርታ ልጄ በይ እንግዲህ ይዤው ልሄድ ነው ይላትና ይዞት ይሄዳል። እሺ ችግር የለውም ትላለች ጀነትም። ምንድነው አባዬ ምንድነው አስፈላጊ ነገር የምትለኝ ያልከኝ ይላል እልፍ ካሉ በኋላ ይኸውልህ ልጄ አሁን ቀድሜ ከስራ የወጣሁት ይለዋል። ምን ለምንድነው ከስራ በፍጥነት የወጣኸው? ምንድነው አስፈላጊው ነገር አባዬ ብሎ በተደጋጋሚ ጠይቀዋል። ልጄ ከዚች ልጅ ጋር ድጋሚ እንድትገናኝ አልፈልግም። ለምን? እናቷ አብራችሁ እንድትሆኑ አትፈልግም። መስሪያ ቤት ድረስ መጥታ ቃል አስገብታኛለች። ቃል ገብቼላታለሁ ድጋሚ እንደማትገናኙ ጓደኝነታችሁ ወደ ሌላ ነገር እንደዞረ ገብቷታል። ስለዚህ የአንገት ሀብልም ሰጥታል ነበር። የአንገት ሀብሉንም መልሳ አምጥታለች እኔ ጋር። ስለዚህ ልጅቷን ድጋሚ አታገኛትም። እሺ ልጄ እሺ ብሎ ይዞት ይሄዳል። በሌላ በኩል ደሪያና ሀካን እዚህ ተባለ ቦታ ደርሰዋል። ከሞተራቸው የሚወርዱና ወደ ባህር ዳርቻው ጋር ሄደው ካሜራ ይዘዋል። እሷን ያነሳታል፣ እሷም እሱን ታነሳዋለች። በስተመጨረሻም ወደዛ ባህሩን እያነሳች እያለ እንዴት ነው ትምህርት አለፍሽ አይደል ይላታል። አዎ ዞር ትልና አሁን ዩኒቨርሲቲ መግባት እችላለሁ ማለት ነው። በቃ ዩኒቨርሲቲ ተገባው ከእናቴ ጫና እወጣለሁ። ነፃነት እንዴት ደስ ይላል። ከዛም ዩኒቨርሲቲ ተመርቄ ስመጣ እኔ ደሪያ እባላለሁ ብዬ ሰዎችን ድልቅቅ ብዬ አናግራቸዋለሁ። ከዛም ቤታችንን አሳድሳለሁ፣ ውብ አድርገዋለሁ፣ ሁሉ ነገር አላማዬን አሳካለሁ ማለት ነው እያለች እየሳቀች አሁንም ተመልሳ እየቀረጸች እያለ ይኸውልሽ ደሪያ ይሄን ደብዳቤ እስኪው ይሄን ከትምህርት ቤት ውስጥ ማን እንደጻፈ ታውቂያለሽ? ይላታል። የዛን ሰዓት ፈገግ እያለች ታቀረቅራለች። እሷ እንደጻፈችው ታስመስላለች። አንቺ ነሽ አይደል ይላታል። አዎ ብላ በአንገቷ ታሳውቀዋለች። የዛን ሰዓት ኦ የኔ ምስጢራዊ ፍቅር እያለ አገጯን ያዝ እያደረገ ቀና እያደረገ ያታል። እሷም እንደማፈር ትላለች። ይመሻል። ማታ ላይ እዚህ ባህር ዳርቻው ጋር ጨረቃውን እያዩ መብራቱን እያዩ ቁጭ ብለዋል። እናም ደሪያ መሄድ አለብኝ መሸ አምሽቻለሁ ትለዋለች። ትንሽ አቆይም እንዴ አቆይም እንዴ የኔ ምስጢራዊ ፍቅር እያለ እጇን ያዝ አድርጎ ሊስማት ወደ እሷ ይጠጋል። ደሪያም ጥላው ትሄዳለች።
ይነጋል። ጠዋት ላይ ሶነርና ቱርካን ቤት ውስጥ ልብስ አምጥተው ልብስ ትለካለች። ሶነር ይመርጥላታል። ብዙ ልብሶችን ከመረጠች በኋላ እንደምንም ብሎ ይሄ ልብስ ተሳክቶላታል። እናም ይሄ ከተመረጠ በኋላ ዛሬ በእናቲቱ አቀናባሪነት የእራት ግብዣ የምሳ ግብዣ ነበረ። ድርጅት ውስጥ ንግግር ከተደረገ በኋላ ግብዣም ነበር። እናም እዛ ግብዣ ላይ ደግሞ የሚኒ የበፊት ባሏ እንድትሄድ ጠይቋታል። ሶነር መምጣቱን አታውቅም ነበር። ቀድመውም ሄደዋል። በኋላ ላይ የሶነር እናትና አባት ሶነር፣ ቱርካን ሆነው ሁሉም እዛ ቦታ ላይ ይገኛሉ። ቁጭም እንዳሉ ሶነር ያየውን ነው ማመን ያቃተው። የዛን ሰዓት ሚኒ የምትገባበት ግራ ገብቷታል። እሷ ከበፊት ባሏ ጋር መሆኗን ከሶነር ደብቃ ነበር። እያንዳንዱ ውሸታን ቱርካን፣ ሶነር ሁሉም ሰው ያይባታል። ሶነርም እሷን ሊያስቀና ቱርካንን አቀፍ ያደርግና የሆነ ነገር በጆሮዋ ሹክ ይላታል። ቱርካንም ፈገግ ትላለች። ሶነር ቱርካንና አባትየው ወደ አንዱ ቀን ቆመዋል። የሶነር እናት ትሄድና ተቃጠልሽ አይደል? እየተሰቃየሽ ይመስለኛል በአሁኑ ሰዓት እኔ አንቺን በሆን እዚህ ቦታ ላይ አልገኝም ነበር እያለች በቀስታ ታተክናታለች። ወደ አሁኑ ሶነር ወደ መታጠቢያ ቤት መሄድ አለብኝ ይላቸውና ቱርካንን እና አባቱን ትቷቸው ወደ መታጠቢያ ቤት ይሄዳል። ይህንን ያየችው የሶነር ፍቅረኛ ወደ አሁኑ እሷም ተከትላ ወደ መታጠቢያ ቤት ትሄዳለች። ከመታጠቢያ ቤት እየተመለሰ እያለ ታገኘዋለች። ሶነር ምን እያደረክ ነው? እኔ ለማስቀናት እየሞከርክ ነው? ሶነር እባክህ እንደዛ አታድርግ እባክህ ትለዋለች። ሶነርም እኔ እያስቀናውሽ አይደለም እኔ ቱርካንን መውደድ እየጀመርኩ ነው ይላታል። የዛን ሰዓት እባክህ እባክህ ሶነር እባክህ እንደዛ አታድርግ፣ እባክህ በእኛ ፍቅር ላይ እንደዛ አትጫወት። በእኔ ተስፋ ቆረጥክ ማለት ነው? በልጅስ ተስፋ ቆረጥክ ማለት ነው? ሶነር ለምንድነው እንደዚህ የምታደርገው ትለዋለች። ሶነርም በልጄ መቼም ቢሆን ተስፋ አልቆርጥም፣ አባቱ ነኝ፣ በአንቺ ግን ተስፋ ቆርጫለሁ ብሏት ጥሏት ይሄዳል። ወደ ሆኑም ወደ ቱርካን ጋር ይመጣና ቤተሰቦች የት ሄዱ ይላትና ሄደዋል ወደ ቤት ነው መሰል ትለዋለች። እሺ ከፈለግሽ እኛም ትንሽ ቆይታ እንሄዳለን እያላት እያለ ፍቅረኛው ከመታጠቢያ ቤት እየመጣች እሱ ያላትን በጭንቅላቷ ድጋሜ ታብሰለስላለች። ቱርካንን መውደድ ጀምሬያለሁ፣ ከዚህ በኋላ በአንቺ ተስፋ ቆርጫለሁ፣ በልጄ ግን መቼም ቢሆን ተስፋ አልቆርጥም፣ አባቱ ነኝ ያለውን ታስታውስና እዚህ ጋር ራሷን ትስታለች፣ ትወድቃለችም። የዛን ሰዓት የበፊት ባሏ የነበረው ሚኒ ብሎ ሮጦ ሊያነሳ ሲል ዘወር ሲል ሶነርም በጣም ይደነግጣል። እሱም ሮጦ ሊያነሳ ሲል ቀድሟት የበፊት ባሏ ያነሳታል። ታቅፏትም ሲሄድ ሶነር ይመለከተዋል። ሰውየውም ሶነርን ይመለከታል። እሷትም ወደ ሆስፒታል ይሄዳል። አሁን ሆስፒታል ደርሰዋል። ተኝታም ሆዷን ያዝ አድርጎ እያወራት እያለ ሶነርና ቱርካን ተኋላ መጥተዋል። እናም እያዩቸው ነው። እንኳን ደህና መጣችሁ ይላቸውና ደስታችንን ከእናንተ ጋር እናክብረው፣ እኔ ፍቅር ነፍሰ ጡር ናት፣ አባት ልሆን ነው ይላቸዋል። እጇን ያዝ አድርጎ የዛን ሰዓት ሚኒ የምትገባበት ግራ ገብቷታል። ሶነርም በጣም ይደነግጣል። ቱርካንም እንደዛው በጣም ደስ ይላል፣ ነፍሰ ጡር ነሽ ትላታለች። አዎ ትላለች። ሚኒም እንኳን ደስ ያለሽ ትላታለች። ቱርካን አላወቀችም ጉዷን። እናም የዛን ሰዓት ፍቅረኛዋ ነገሩን ይቀጥለዋል። እናንተም ትወልዳላችሁ ብዬ ተስፋ አድርጋለሁ። በጣም ቆንጆ ሚስት አለ፣ ትመጣጠናላችሁ፣ መውለድ አለባችሁ ይለዋል። ሶነርም በንዴት የቱርካንን እጅ ጠበቅ አድርጎ በመያዝ አዎ እንወልዳለን በቅርቡ ይለውና በሉ ብዙ መቆየት አንፈልግም መሄድ አለብን ይሏቸውና ይሄዳሉ። ሚኒ በዛን ሰዓት በጣም ልቧ ይሰበራል፣ ታለቅሳለችም። ሶነር በንዴት እየጎተተ እያሽከረከረ ይዟት ይወርዳል ቱርካንን። ቱርካንም ይኸውልህ ሶነር ቀስ በል፣ እኔ የምልህ ግን እንዴት ልታፈቅር እንዴት ሌላ ፍቅረኛ አለኝ እያለች ከበፊት ባሏ ታረግዛለች ትትል ከዛ በቁጣ ቆም ብሎ ሲመለከታት እሺ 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 በጣም ይቅርታ ስለ ሰው ህይወት እኛ አይመለከተንም ትላለህ አንተ ለካ። እሺ በቃ ግን ያልከው ነገር እውነትህን ነው ሶነር ልጅ መውለድ ትፈልጋለህ ትለዋለች። ሶነርም መኪና ውስጥ እንነጋገራለን ብሏት ይሄዳል። በሌላ በኩል እነ ጀነት ቤት ዛሬም ደሪያ ቀርታለች። እናም ጀነትን የት ነው የሄደችው ተናገሪ እያሉ ያስጨንቋታል። ጀነት ግን መናገር አልፈለገችም። ያው ፈተናዋን ስላለፈች ወደ ዩኒቨርሲቲ መግባቷ ስለሆነ የደስ ደስ ከመምህሮቿ ጋር ከጓደኞቿ ጋር ካፌ ውስጥ ሄዳ ነው እያለች ተዋሻለች። አውቀሽ ነው አልሄደችም፣ ለምን አንቺ አልሄድሽም ቢሏትም እኔ ያው እንደምታውቁት ወድቄያለሁ ለዛ ነው ትላቸዋለች። እናይቱ ግን አላመነቻትም። እያንዳንዱ መምህራን ደውላ ትጠይቃለች፣ ጓደኞቿንም ጭምር። ነገር ግን አብረናት አይደለንም ይሏታል። ያው አብረን አይደለም አሉ፣ ለምንድን ነው የዋሻሽው እያሉ እያስጨንቋት እያለ አሁን ደግሞ ፍቅረኛዋ ጋር ማለትም ሀካን ጋር እደውላለሁ ሀካን ጋር እደውላለሁ ብላ ልደውል ስትሄድ እናቴ ብላ እራሷን ትስታለች። ጀነት ወደ ጀነት የሚመለሱና ጀነትን ያረጋጓታል። ጀነትን እያረጋጓት እያለ ዴሪያ በር ትቆረቆራለች። እነ ሶረን ቤት ሄዳ የዛን ሰዓት የሶነር እናት እህትሽ የለችም እዚህ ምን ታደርጊያለሽ ትላታለች። እጠብቃታለሁ ባትኖርም እስከምትመጣ ትላታለች። እናትና አባትሽ በዚህ ሰዓት እዚህ መሆንሽን ያውቃሉ ትላትና ወደ አሁኑ ስልክ ትደውላለች ወደ ቤተሰቦቿ ጋር። እነሱ ጀነትን እያጽናኑ ነበር። ነገር ግን ስልኩ ሲጮህ ናይቱ ሄዳ ታነሳለች። ይቅርታ ወይዘሮ ነስሪን ዴሪያ እዚህ መሆኗን ላሳውቃችሁ ብዬ ነው ትላለች። እዛ እናንተ ጋር ናት፣ ምን ታደርጋለች በዚህ ሰዓት ስትልም አላውቅም አሁን ነው ገና አሁን መምጣቷ ነው ብላ ጉዱን ትነግርባታለች። የዛን ሰዓት እሷን ማግኘት እችላለሁ ትላትና ስልኩን ትሰጣታለች። ደሪያንም ስታናግራት እስካሁን የት ነበርሽ? የት ነበርሽ? አሁን ደግሞ እዛ ምን ታደርጊያለሽ? እህትሽ የለችም እዛ ምን ታደርጊያለሽ? አሁን አባትሽን ልከዋለሁ፣ በፍጥነት ወደ ቤትሽ መምጣት አለብሽ ብላ ስትቆጣትም እማዬ ዛሬ እዚህ ነው የማድረው፣ አባቴን በከንቱ አታልፎ ነግሬሻለሁ። ምንድነው እንደዚህ የምታጋንኒውም? በቃ ተይኝ ትላታለች። እናይቱም አንቺ ልጅ ደሜን አታፍሊው፣ አሁን አባትሽ ይመጣል፣ ወደ ቤትሽ ተመለሽ ነው የምልሽ ብላ ብትጮህባትም እሷ አልሰማቻትም። እማዬ እያናደድሽ ነው፣ ስልኩን ልዘጋው ነው ብላ በጆሮዋ ላይ ስልኩን ትዘጋዋለች። እና እህቱን በጣም ትናደዳለች። ጀነት የዛን ሰዓት በቃ ወደ ክፍሌ መሄድ አለብኝ ደሜ ዝቅ ብሏል ትላታለች። ሂጂ መድኃኒት ይዤልሽ እመጣለሁ ልጄ ትላትና ጀነትም ወደ ክፍሏ ትሄዳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 28 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትምና ቪዲዮውን like ማድረጋችሁን፣ አስተያየት comment መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።